ጤና ይስጥልን ውድ ተመልካቾቻችን፣ ይህ ልዩ ዝግጅታችን ነው። የዛሬ ልዩ ዝግጅታችን በኢትዮጵያና ኢትዮጵያዊነት ዙሪያ የሚያጠነጥን ሲሆን፣ በዚህ ዙሪያ ላይ አንዳንድ ሀሳቦችን እያነሳን በተለያየ አቅጣጫ ሰፋ ያለ ማብራሪያ እንዲሰጡን አንድ እንግዳ ይዤ ቀርቤያለሁ። የዛሬ እንግዳዬ ፕሮፌሰር በቀለ ጉተማ ናቸው። ፕሮፌሰር በቀለ ጉተማ በፊንፊኔ ዩኒቨርሲቲ የድህረ ምረቃ ፕሮግራም ዳይሬክተር ሲሆኑ ቴክኒኩም ይመራልን ኢዩኤል በልና ነው። ፕሮግራሙን ማቀርብላችሁ አዳነ ተስፋዬ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስኪ መልካም ፕሮፌሰር፣ እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ኢትዮጵያዊነት ምንድን ነው ፕሮፌሰር?
ኢትዮጵያዊነትን ትርጉሙን ለመስጠት እንግዲህ ይሄ ረጅም ጊዜ የፈጀ ነው። ምናልባት ወደ ዛሬ 60 ዓመት ገደማ፣ ትንሽ 60 ዓመት አልሞላውም መሰለኝ፣ በኢትዮጵያ ተማሪዎች ንቅናቄ ውስጥ የሚታወቁ ኢብሳ ጉተማ የሚባሉ ሰው ኢትዮጵያዊነት፣ ኢትዮጵያዊ ማን ነው የሚል ግጥም አቅርበው ነበር። በተማሪዎች በየጊዜው የሚካሄድ በየዓመቱ ፕሮግራም ነበረ። በዛ ላይ ኢትዮጵያዊ ማን ነው በሚል ሰፋ ያለ እና መሰረታዊ ጥያቄዎችን የሚያነሳ አንስተው ነበርና ይሄ ጥያቄ ለመመለስ ብዙ ጊዜ የፈጀ፣ ይህንን ለዚህ መልስ ለማግኘት ደግሞ ብዙ ትግል የተካሄደ ይመስለኛል። እና ኢትዮጵያዊነት መገለጫው መሆን ያለበት የኢትዮጵያ ሕዝቦችን ማንነት ያማከለ፣ በባህል ቢሆን በቋንቋ በሌላው መንገድ የተነባበረ እንትን ነው ልንሰጠው የምንችለው፣ ትርጓሜ ነው ልንሰጠው የምንችለው። እና አንድ ነገር ላይ ብቻ ሊንጠለጠል አይችልም። ኢትዮጵያ ማለት ሀገሩ አለ፣ of course መሬቱ፣ ወንዙ፣ ተራራው፣ ሸንተረሩ ብዙ ጊዜ የሚዘፈንለትና የሚዘመርለት፣ በዛ ውስጥ ደግሞ ሰዎች አሉ። እንደምታውቀው ኢትዮጵያ የብዙ ብሔርና ብሔረሰቦች ሀገር እንደመሆኗ መጠንና ይህን ሁሉ የያዘች እንደመሆኗ መጠን ኢትዮጵያዊነት መሆን ያለበት ያንን የሚያንጸባርቅ ሆኖ ነው መታየት ያለበት። እንደተመለከትነው እስካሁን ያየናቸው ብዙ ነገሮች አንድ አይነት እሴቶች ላይ የተገነባ ኢትዮጵያዊነትን ለማንጸባረቅ ያንን ለመትከል የሚደረግ እንቅስቃሴ አለ። እና ይሄ ደግሞ ኢትዮጵያ ከተመሰረተችበት ሁኔታ ጋር የተያያዘ ነውና ባለፉት የአጼዎቹ አገዛዞች አንድ አይነት እሴት ያለው፣ አንድ አይነት ትርጉም ያለው ኢትዮጵያዊነትን ለመመስረት ጥረት ተደርጓል። በማዋሃድ ወደ አንድ ባህል፣ ወደ አንድ ቋንቋ፣ ወደ አንድ ሃይማኖት የማምጣት ጥረቶች ነበሩ። ያ እንዳልተሰራ ታይቶ ብዝሃነትን የሚያንጸባርቅ ኢትዮጵያዊነት እንዲመሰረት ለዚህ ብዙ ትግል ተካሂደዋል። ብዙ መስዋዕትነትም ተከፍሏል። ይሄ ማለት እንግዲህ በርካታ ማንነቶች አሉ። በኢትዮጵያዊነት ስም እነዚህም በርካታ ማንነቶች መደፍጠጥ አያስፈልግም። እያንዳንዱን ማንነት እውቅና መስጠት ያስፈልጋል። እውቅና መስጠት ማለት ደግሞ officially በስራ በመተግበር፣ በማስተማር ሊሆን ይችላል፣ በባህል ማሳደግ፣ በታሪክ በመሳሰለው ለነዛ እውቅና ሰጥቶ እንዴት ነው ወደፊት የሚያድጉት የሚለውም መስራት ያስፈልጋል። ብዝሃነት ሲባል እንግዲህ ብዙ ጊዜ እንደሚባለው ደግሞ የኢትዮጵያ ሕዝብ ምንም የጋራ የሆነ ነገር የለውም ማለት አይደለም። ለብዙ ጊዜ አብረን እንደመኖራችን መጠን የምንጋራቸው ነገሮች አሉ። የምንጋራቸውን ነገሮች በአንድ ላይ አሳድገን አክብረን የየራሳችን የሆኑትን ደግሞ ሳይጨቆኑ፣ ሳይገፉ የተሟላ expression እንዲኖራቸው ተደርጎ በሁለቱ መካከል እንግዲህ ህብር የመፍጠር ነገር ነው። እንደ ተቃራኒ የሚያዩቸው ሰዎች አሉ። እኔ እንደ ተቃራኒዎች ልናያቸው የሚገባ አይመስለኝም። አንዱ አንዱን ይገፋል፣ አንዱ አንዱን ያጠፋል የሚለው አስተሳሰብ ብዙ መንገድ የማይሄድ ስለሚመስለኝ እነዚህ ነገሮች እንዴት አንዱ አንዱን ሳያጠፋ፣ አንዱ አንዱን ሳይጎዳ አብሮ ይሄዳሉ የሚለው ላይ መስራት ያስፈልጋል። ይህም ደግሞ የሚቻል ይመስለኛል። በብዙ ቦታዎችም ታይተዋል። ብዝሃነት ጥሩ ነገር ነው፣ ብዝሃነት ጌጥ ነው የሚባል ነገር አለ። እርግጥ ነው ጌጥ ነው። እንትን አድርጎ ሊሰራ ይችላል። በጠቃሚ በሆነ መንገድ ሊሰራ ይችላል። ህብረ ቀለም የሆነ ነገር ስታየው ያምራል። ያ ህብረ ቀለማዊነት እሴት ነው፣ value አለው። ይህንን ብዝሃነት በዚህ መንገድ ልትወስደው ትችላለህ። በሌላ በኩል ደግሞ ይሄ ብዝሃነት ልዩነቶቹ ውስጥ የታመቁ ኃይሎች አሉ። የኢኮኖሚ ኃይሎች፣ የባህል ኃይሎች፣ ሌሎች ሌሎች እያንዳንዱ ህዝብ በትውልዶች የኮተኮተው ያሳደገው እሴቶች አሉት። እነኛን እሴቶች መጠቀም መቻል አለብን። በሃይማኖት ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በማህበራዊ ጉዳዮች ሊሆን ይችላል፣ በፖለቲካ ጉዳዮች ሊሆን ይችላል። እያንዳንዱ ብሔረሰብ ውስጥ የታመቀ ኃይል አለ። አሁን ብዝሃነትን ማሳደግ ማለት እኔ እንደሚታየኝ ከህብረ ቀለምነቱ ከውበቱ ባሻገር ደግሞ ሀብታምነቱ መታየት አለበት። ሀብታምነት ስል በርካታ የፖለቲካ አስተሳሰቦች ከተለያዩ ብሔሮች ይገኛሉ። በርካታ የኢኮኖሚ አስተሳሰቦች፣ የባህል አስተሳሰቦች፣ ሙዚቃዎች፣ ሌሎች ሌሎች ነገሮች ይታያሉ። እንግዲህ ሀገራችንን የሚያጠነክረው ይሄ ይመስለኛል። ከአንድ ወገን በተገኙ እሴቶች ላይ፣ ከአንድ ወገን በተገኙ ነገሮች ላይ ብቻ ከምንመሰረት እያንዳንዳችን ወደ ጋራ እንትኑ ወደ ጋራ መድረኩ የምናመጣቸው ነገሮች እንዴት ልናደርግ የምንፈልገውን ነገር እንደሚያዳብሩት፣ enrich እንደሚያደርጉት ማየት መቻል አለብን እና ብዝሃነት በዚህ መንገድ ብንወስደው ጠቃሚ ይሆናል ይመስለኛል፣ ይረዳናል ይመስለኛል። ከመቃረን ይልቅ እነሱ በህብር የሚሰሩበትን እንደ ኮንሰርት የሚሰሩበትን መንገድ መፍጠር ብንችል በጣም ነው የምንጠቀመውና በዚህ መሰረት እንግዲህ የኢብሳ ጉተማ ግጥም ያየነው እንደሆነ ኢትዮጵያዊነት ማን ነው? ኢትዮጵያዊ ማን ነው? ያው ኢትዮጵያዊ ማን ነው? ኦሮሞ ነው፣ አማራው ነው፣ ጉራጌው ነው እንደዚህ ይልና ምንድን ነው እሱ ንገሩኝ ይላል። እና ምናልባት እንግዲህ መልሱን መፈለግ ያለብን በእነዚህ ውስጥ ሁሉ፣ በእነዚህ ህዝቦች ውስጥ ሁሉ ያለ ነገር በጋራ ያላቸውን ብቻ ሳይሆን በግላቸውም ያላቸው ግን እነዚህ እንዴት አንድ ላይ ሆኖ ሀገርን ለመገንባት ይችላሉ፣ አንዱ ሳይገፋ አንዱ ሳይጨቆን ለእያንዳንዱ ሙሉ expression የሚሰጥበትን መንገድ ብናበጅለት እንዴት ይሰራል የሚለውም ብናደርግ ኢትዮጵያዊነትን በዛ አካባቢ ልንፈልገው እንችላለን ብዬ ገምታለሁ።
መልካም ፕሮፌሰር፣ አሁን ኢብሳ ጉተማ ኢትዮጵያዊ ማን ነው ብሎ ያኔ ሲጽፍ የተለያዩ ሰዎች የተለያዩ ሀሳብ ይሰጡበታል። በዛ ግጥም ዙሪያ ላይ አንዱ የሚነሳው ምንድን ነው? በወቅቱ በነበረው ስርዓትና አስተዳደር ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ባህላቸውን፣ ቋንቋቸውን፣ የተለያዩ ያላቸውን እሴታቸውን ከሌላው ጋር ሁሉም እኩል ደረጃ ላይ ባለማየቱ ያንዱ ጎልቶ ሲወጣ ያንዱ ታች፣ ያንዱ ደግሞ ጭራሹም ያልወጣ ነገር ስለነበረ ኢብሳ ጉተማ ከዛ ተነስቶ ነው ኢትዮጵያዊ ማን ነው የሚለውን ጥያቄ ያነሳው የሚሉ አካላቶች አሉ። ያ ነገር ደግሞ ምንድን ነው? በተካሄዱ ትግሎች ዛሬ ላይ ሀገሪቷ የምትመራበት ይህ ፌዴራሊዝም የምንለው ከአህዳዊ ስርዓት ወደ ፌዴራሊዝም እንድንመጣም አንድ አመልካች ነገር ነው ብሎ ነው ሰዎች ሀሳብ የሚሰጡት። እርስዎ ይህንን እንዴት ነው የሚያዩት?
እንግዲህ እዛው ላይ ከኢብሳ ጉተማ ግጥም በተጨማሪ የዋለልኝ መኮንን አጭር ጽሁፍ ስለ ብሔረሰቦች የተጻፈውንም ማስታወስ አስፈላጊ ይመስለኛል።
በተጨማሪም ጸጋዬ ገብረመድህንም አንድ ግጥም አለው።
አዎ፣ እና እዛ ላይ ዋለልኝ ያው ኢትዮጵያ ተብሎ የሚወሰደው፣ ኢትዮጵያዊ ተብሎ የሚወሰደው ከአንድ አካባቢ የተገኘ፣ በግልጽ እዛ ላይ እንደተናገረው እሱ በአማራና በትግሬ ላይ የሚያጠነጥን ነገር እንደሆነ እንደተናገረና ያ ደግሞ ለብዙ ከዛ በኋላ ለተካሄዱ ትግሎች እንደ መነሻ እንዳገለገለ እናውቃለን። እና የፌዴራሊዝም ጉዳይ ያው ብዙ ትግል ፈጅቶ በዚህ ሀሳብ ላይ የደረስን ይመስለኛል። ከብዙ ትግልና እናም ደግሞ ስለ ኢትዮጵያ የሚያስብ ማንም ሰው፣ ስለ ኢትዮጵያ የወደፊት እጣ የሚያስብ ማንም ሰው ከፌዴራሊዝም ውጪ ሌላ መፍትሄ ያለው አይመስለኝም። ይሄ ፌዴራሊዝም ይህንን ብዝሃነት፣ ልዩነት፣ የተለያዩ ማንነቶችን ለማስተናገድ ይችላል። ሌሎች ሀገሮችም አስተናግዶ ታይቷል። ዋናው ነገር ይህን ነገር ለማሰራት ፈቃደኝነት አለ ወይ ነው። በተወሰነው ኢህአዴግ እስከ 27 አመታት የሞከረው በአብዛኛው በፍልስፍናው ላይ ብዙ ችግር ያለ አይመስለኝም። ፌዴራሊዝም ራስን ማስተዳደር፣ self determination፣ በጋራ ደግሞ ሀገርን ማስተዳደር፣ በ common ነገሮች መተባበር የሚለው ላይ ብዙ በፍልስፍናው በሀሳብ ደረጃ ችግር ያለበት አይመስለኝም። ችግሩ የሚመጣው ነገሩን መተግበር ሲጀምሩ ከድሮ ባልተሻለ ሁኔታ የተማከለ ነገር ስለነበረ ምንም ሊያስኬድ አልቻለም። ክልሎች የተባሉት በተጻፈው መሰረት ህገ መንግስቱ ላይ autonomy ውን ተጠቅመው መስራት ባለመቻላቸው ነው ያ ሁሉ ትግል የተከተለውና።
ያ ማለት አሁን የተጻፈው ህገ መንግስቱ ላይ የተቀመጠው ነገር ችግር የለውም፣ አተገባበሩ ነው እያሉ ነው።
በአብዛኛው ችግር ያለበት አይመስለኝም። የተወሰኑ ነገሮች ሊኖሩት ይችላሉ፣ እሱም ሊሚሻሻል ይችላል እና በሱ ላይ እሱን በተወሰነ ደረጃ መተግበር ችለን ቢሆን ኖሮ ብዙ ችግር ላይገጥመን ይችላል። አሁንም ወደፊትም ዋስትናችን ሊሆን የሚችለው ከዛ ፍልስፍና ሳንወጣ መግባባት ሊኖርባቸው በሚችላቸው ነገሮች በመግባባት፣ መሻሻል የሚገባቸው ነገሮች ላይ ደግሞ በውይይት በማሻሻል ቢደረግ ሊያስኬድ የሚችል ይመስለኛል። ይሄ እንትኑ sorry ጉዳዩን address የሚያደርገው ብዙ ጊዜ ተደጋግሞ እንደተነገረው የግል የወል እና የግል የራስ አስተዳደር self rule የሚባለው አለ። በፖለቲካ፣ በኢኮኖሚ፣ በ resource በመሳሰለው ክልሎች የራሳቸው የተሟላ autonomy ኖሯቸው ይሰራሉ። በኢትዮጵያ ደረጃ ደግሞ ወደ ጋራ ቦታ የሚያመጡትን ዴሞክራሲያዊ በሆነ መንገድ ሰርተው ተከፋፍለው ያካሂዳሉ ማለት ነው። እና ከዚህ ውጪ ሌላ ነገር መሞከር በጣም አስቸጋሪ የሚሆን ይመስለኛል። የኢትዮጵያ ሕዝቦች ትግል ከደረሰበት ደረጃ አኳያም ሲታይ የሚያስኬድ ስለማይመስለኝ እንትናችን መሆን ያለበት የት ላይ ነው ችግር የነበረው ብለን ተመራምረን አስበን ተወያይተን ይህን ፌዴራሊዝም እንዴት ነው ልናሰራ የምንችለው፣ ማንንም በማይጎዳ መንገድ፣ ሀገራችንም በማይጎዳ መንገድ በጋራ የምንሰራውን ነገር በህግ በተቀመጠ በ constitution ና በሌሎች እንትኖች በተቀመጠ፣ በግል ደግሞ እንደ ክልሎች ሊሰሩ የሚችሉትም በዛው በራሳቸው ህገ መንግስትና በመሳሰለው እንዴት አድርገው ሊሰሩ ይችላሉ የሚለውን harmony በማበጀት መስራት የሚቻል ይመስለኛል። እና በእኔ ግምት የፌዴራሊዝም ስርዓቱ ተገቢና ሊሰራ የሚችል ነው፣ ግን እንዳይሰራ ያደረጉት ሰዎች ናቸው ነው የምለው።
እና አሁን በአሁኑ ወቅት ላይ ብዙ ችግሮች ይነሳሉ በሀገሪቷ ውስጥ። አንዳንዶቹ ይሄ ችግር መነሻውና ይሄ ችግር እንዲፈጠር ያደረገው አንድ የነበረን ታሪካችን ነው፣ የኋላ ታሪካችን ነው የሚሉ አካላቶች አሉ። ታሪካችን ሲሉ ከታሪክ አጻጻፉን አካቶ ነው እነሱ ከታሪካቸው ነው የሚሉት። አንዳንዶቹ ደግሞ አይደለም፣ ይህንን ችግር እዚህም እዛም የምናያቸው ግጭቶች ወይም ደግሞ እየተከሰቱ የነበሩ ግጭቶችን ያመጣቸው ይህ ፌዴራሊዝም ነው የሚሉት አሉ። እነዚህ የታሪክ አጻጻፍና ታሪካቸው ነው የሚሉት፣ ለምሳሌ አሁን የአህመድ ግራኝ ወረራ የሚባለውን ዛሬ ላይ ከየትም ከኢትዮጵያ ድንበር ውጪ አይደለም አህመድ ግራኝ ሽምብራ ኩሬ ላይ ከሊበነ ድንግል ጋር ያንን ጦርነት ያደረገው የሚሉ አካላቶች አሉ። አሸነፈው ረጅም ለ13 ዓመታት ሰፊ የኢትዮጵያን አካባቢዎች አስተዳድሯል። የእሱ ወረራ ሲባል የሌሎቹ ደግሞ ማስፋፋት ይባላል። ስለዚህ እዚህ ጋር ትልቅ ልዩነት አለ የሚሉ አካላቶች አሉ። ሌላው ብሔር ብሔረሰቡ ራሱን በኢትዮጵያዊ ማዕቀፍ ውስጥ ስላላየ በኢትዮጵያዊነት ተስማምቶ ለመኖር ከባድ ይሆናል። ታሪካችን ሁሉም ነገር ወደ ሰሜኑና ወደ ጦርነቱ ላይ ያማከለ ነው እንጂ የሌላውን ብሔር አካባቢ ያለውን የስራ ባህልም የአስተዳደር ስርዓትን ሁሉን ያማከለ አይደለም። ይሄ ችግር ነው የሚሉ አካላቶች አሉ። ሌሎቹ ደግሞ አይደለም፣ ይሄንን ችግር ያመጣው ፌዴራሊዝሙ ነው ወይም ደግሞ ራስ ገዝ አስተዳደሩ ነው፣ ብሔር ብሔሮችን ከፋፍሎ የሚያስተዳድሩ አካል ነው የሚሉት። እውነት የትኛው ነው ለዚያው የምናየው ግጭት እንደርሶ እይታ ለምናያቸው ግጭቶች፣ አለመግባባቶች፣ ለሚፈጠሩ አለመግባባቶች ዋና መንስኤ ነው ብሎ የሚያዩት እርስዎ የትኛው ነው ከሁለቱም?
ይሄ እንግዲህ በጣም ሰፊ ጥያቄ ነው። ብዙ በቀላሉ ለመመለስም ያስቸግራል። ነገር ግን አንዳንድ ነገሮች ማንሳት እችላለሁ። አንዱ ያለው ችግር ታሪኩ የተወሰነ ወገን ላይ ያጠነጠነና ሌሎችን የገፋ፣ ወደ ዳር የገፋ፣ marginalize ያደረገ ነው የሚል ስላለ፣ ይሄም ትክክል ስለሚመስለኝ ኢትዮጵያዊ ማን ነው የሚለውም የሚነሳው ከዛ ላይ ነው። በታሪኩ ውስጥ፣ የኢትዮጵያ ታሪክ በሚባለው ውስጥ የኢትዮጵያ ሕዝብ በአጠቃላይ ተወክሏል ወይ፣ ስለ ኢትዮጵያ ሕዝብ ታሪክ ተጽፏል ወይ የሚለው ነው። እና አሁን የነበረውን ታሪካችንን ጥያቄ ውስጥ የሚያስገባውና ታሪኩ መከለስ አለበት። ምክንያቱም ታሪክ የሌለው ሕዝብ የለም። ግን የኢትዮጵያ ታሪክ ተብሎ የአንድ ወገን የሰሜን ኢትዮጵያ ታሪክ ብቻ ሲነገርና ሌሎች በኢትዮጵያ ውስጥ የሚሳተፉት resource በማዋጣት ምናምን ብቻ ሲሆን ይሄ ነው ተቀባይነት የሚያሳጣውና የወረራም ነገር ያልከው እንደሱ ነው። የወረራ ማለት አንድ ከውጪ መጥቶ አንድ ኃይል ሲወር ነው። ይሄ ኢትዮጵያ ውስጥ ያለ ኢትዮጵያዊ የሆነ ግን ሌላ ሃይማኖት ያለው ለስልጣን ለመሳሰለው ነገር የሚያደርገውን እንደ ወረራ መውሰድም ትክክል አይመስለኝም። እና ዞሮ ዞሮ ታሪኩ ብዙ የሚያጨቃጭቁ ነገር ስላለበት፣ ብዙ የሚያጨቃጭቁ ነገሮች ስላሉበት ታሪኩ እንዴት ሁሉን አቃፊ በሆነ መንገድ ይጻፋል፣ ለአዲሱ ትውልድ ይተላለፋል የሚለው ነገር ወሳኝ ነው። ምክንያቱም ታሪክ የሌለው ሕዝብ የለም። ታሪክ ማለት ደግሞ ሌላ ከሰው ኑሮና እለት ተዕለት እንቅስቃሴ ውጭ የሆነ ነገር ማለት አይደለም። ታሪክ ማለት በተፈጥሮም ይሁን በሌሎች መስተጋብር ውስጥ ለመኖር የምናደርጋቸውን እንቅስቃሴዎች የምንመዘግበት፣ ያለፈውን የምንመዘግብበትና ሌላ የምናስተላልፍበት ነው። እና እኛ የተማርናቸውና ያወቅናቸው ታሪኮች ያደረጉት በአብዛኛው በነገስታት ላይ ያተኮሩ፣ ከዛ ባለፈ ደግሞ በሰሜን ኢትዮጵያ ላይ ያተኮሩ ስለነበረ ሌላው ይሄ ታሪክ የኔ አይደለም፣ እኔን አይወክልም፣ ኢትዮጵያዊ ነኝ ብዬ እንዲሰማኝ እኔን የሚወክል ታሪክ እፈልጋለሁ በሚልበት ጊዜ ይሄ ተገቢ ጥያቄ ይመስለኛል። እና የተለያዩ ተቋሞቻችንን ይህንን እንዴት እንደሚያስተካክሉ ማሰብ አለባቸው። እንዴት ነው የኢትዮጵያ ሕዝብ ሁሉ የተወከለበት? ምክንያቱም ታሪክ የሌለው ሕዝብ ስለሌለ እንዲህ አይነት ታሪክ የሚጻፈው የሚለው ነው መታየት ያለበት። ልዩነትን በተመለከተ የሚወራውም በጣም መስመር የሳተ ነው በእኔ እንደምረዳው። ማለት ኢትዮጵያ 80 ነው፣ ከ80 በላይ ብሔር ብሔረሰብ አለ ይባላል። ይሄ ያለ የነበረ ወደፊትም ለተወሰነ ጊዜ የሚኖር ነው ወይም ለሁሌም የሚኖር ሊሆን ይችላል። እነኚህን ልዩነቶች ግለሰቦች አይደሉም የፈጠሯቸው። እኛ ነው እነኚህ ብሔረሰቦች አሉ። ተወልዶ ማነው ተወዶ ከዚህ ብሔረሰብ ከዚያ ብሔረሰብ የሆነ ሰው የለም። በተፈጥሮ ኦሮሞ አለ፣ አማራ አለ፣ ጉራጌ አለ። በዛ ነው ሁሉም recognized መሆን ያለበት። አሁን ይሄ ነገር ለምን ተነሳ፣ ወደ አንድነት እየሄድን እንደዚህ ይሄ ነገር ለምን ተነሳ የሚለው ያው ወደ ዋለልኝ መኮንን ጽሁፍ ይወስደናል። አሉ ግን ተረስተዋል፣ አሉ ግን ተገፍተዋል፣ ተደፍጥጠዋል። እነኚህ እውቅና ይፈልጋሉ። አሁን በዛ ዙሪያ መነጋገር የተጀመረው የለም መሰማት እንፈልጋለን፣ ፍትህ እንፈልጋለን የሚሉ ሰዎች ስለተነሱ ነው። እና ብዙ ጊዜ አሁን ህወሓትን ሰዎች ህወሓትን በብዙ መንገድ መውቀስ ትችላለህ፣ ግን የከፋፈለን ህወሓት ነው፣ ይሄን ያመጣው ህወሓት ነው የሚለው ነገር ብዙም አይዋጥልኝም። ምክንያቱም ይሄ የነበረ ነገር ነው። እንደው በአመሰራረትም ከሄድክ ከህወሓት በፊት ምናልባት ኦነግ ሊሆን ይችላል የተመሰረተው። እነኚህ ግን የተመሰረቱት ሌሎቹም የተገፉ ህዝቦች አሉ፣ እውቅና ያጡ፣ ፍትህ የተነፈጋቸው፣ ማህበራዊ ፍትህ የተነፈጋቸው ስላሉ እነኛን ጭቆናዎች ለመዋጋት የተቋቋሙ ነገሮች ናቸውና ይሄ ሰው የፈጠረው ነገር አይደለም፣ ያለ ነገር ነው። ይህንን ያለውን ነገር እንዴት አድርገን ነው address የምናደርገው፣ ችግሮቹን እንዴት ነው የምንፈታው የሚለው ነው ችግሩ። በዛን ጊዜ ሌላ መንገድ ስለማይቻል እንግዲህ በትጥቅ ትግል ነው የሞከሩት። የትጥቅ ትግሉም ያስገኘው ነገር አለ፣ ያስገኘው ፍሬ አለ። እነሱም probably ከዛ በኋላ እድሉን ሲያገኙ እድሉን የተጠቀሙበት አይመስለኝም። የብሔረሰቦችን ችግር እና ጥያቄ ለመመለስ እና ለመፍታት ምናልባት በአስተሳሰብ ደረጃ ጥሩ መንገድ ሄደው ሊሆን ይችላል። ግን ችግሩን ለመፍታት አልቻሉበትም፣ አልፈለጉም። እና በዚህ የተነሳ የመጣ ነገር ስለሆነ ይሄንን እከሌ ነው ያመጣው፣ እከሌ ነው ያመጣው፣ ጠባቦች ናቸው ያመጡት ምናምን የሚለው ብዙም መንገድ የማያስኬድንም ነገር ነው፣ ውሃም የማይቋጥር ነገር ነው። የሚበጀን ነገር አለን። ሁላችንም ማንነታችንን ይዘናለን። እነኚህ ማንነቶቻችን ግን የሚጣሉ አይደሉም። እነኚህን ማንነቶች ቅድም ባልኩ መሰረት ህብረ ቀለማቱን የተለያዩ እሴቶቹን ይዞ ጠንካራ ኢትዮጵያ መገንባት ይቻላል። ያ ግን የሚሆነው እውቅና ሲሰጥ፣ አንዱ ሌላኛውን ለማዳመጥ ዝግጁ ሲሆን፣ አንዱ ሌላኛውን ለመረዳት ስል በብዙ መንገድ ነው። አንተ ማን እንደሆንክ መረዳት ያስፈልጋል። በአንተ ማንነት ውስጥ ደግሞ ያሉ እሴቶች ምንድን ናቸው? ለኢትዮጵያ ምን ሊያመጡ ይችላሉ? ለምሳሌ በአንዱ ብሔረሰብ ውስጥ ያሉት የፖለቲካ አስተሳሰቦች፣ የባህል አስተሳሰቦች፣ ሌሎች ሌሎች አስተሳሰቦች አሉ። እነዚህን ብናቃቸው እና ከሌሎች ጋር ብናመጣቸው ምን ሊጠቅሙ ይችላሉ የሚለው ነው መታሰብ ያለበት። እና ልዩነቱ ማንም የፈጠረው ሳይሆን የነበረ እና የሚኖር ነው። ይህን ልዩነት ደግሞ ካወቅንበት እንዳልኩ ነው ከእንትንም አንጻር ያምራል፣ ሊያመጣ ከሚችለውም ነገር አንጻር ብዙ ዋጋ ያለውና ብዙ ሊጠቅመን የሚችል ነገር ያለው። እንደ ምሳሌ ባነሳላ አሁን በኦሮሞ ውስጥ የገዳ ስርዓት አለ። የገዳ ስርዓት በጣም ውስብስብና ብዙ ነገሮች ያሉበት ነው። ግን የፖለቲካ አስተሳሰቡን የወሰድክ እንደሆነ ዴሞክራሲን፣ በተለይ የስልጣንን በሰላም የማሸጋገር፣ የአባገዳውን የ term limit የመሳሰሉትን የያዘ፣ በርካታ ነገሮችን የያዘ የዴሞክራሲ principle ኦች በምናስተምርበት ጊዜ ወደ 18 ነው እንደዚህ አይነት principle ኦችን ነው፣ የህግ የበላይነት እንደዚህ የመሳሰሉትን ነገሮች የምንለየውና አሁን እኛ ከውጭ በመጣ የዴሞክራሲ ሀሳብ እሱንም መረዳት አቅቶን ወይም መጠቀምም ሳንፈልግ ብዙ መከራ እናያለን። ከሰዎች ሀሳብ ጋር መከራ የምናየውን ያክል የራሳችንን አስተሳሰቦች ደግሞ ለማወቅ ዝግጁ አይደለንም። እና እንደዚህ በምልበት ጊዜ እኔ ዴሞክራሲ መጥፎ ነው፣ የምዕራቡን ዴሞክራሲ እንተው ማለቴ ሳይሆን እንደው የምዕራቡ ዴሞክራሲ ሰርቷል በአሜሪካ and so on፣ okay፣ እኛ ጋር አልሰራም። ለምን እንዳልሰራ ብዙ ነገሮች አሉት። ከራሱም ሊሆን ይችላል፣ ከኛም ሊሆን ይችላል፣ ከሁለቱም ሊሆን ይችላል። ነገር ግን የራሳችን የሆነ ደግሞ በህዝቡ ውስጥ ያለ ነገር አለ። ከህዝቡ ባህል ጋር የተዋሃደ፣ ህዝቡ ሲኖርበት የነበረ። አሁን የኦሮሞ የገዳ ስርዓትን በምሳሌ ያነሳው እንጂ በጉራጌም አለ፣ በሀዲያም አለ፣ በሲዳማ በበርካታዎቹ አለ። አዎ፣ እነኚህን ነገሮች ለመጠቀም ለምን አንሞክርም? ብዙ ጊዜ አንሞክርም። የሚሰጠው በጣም ጥሩ ያልሆነ መልስ ምንድን ነው? እንደዚህ አይነት indigenous የሆኑ አስተሳሰቦች በትንንሽ community ብቻ ሲሰሩ ስለነበረ ሌላ ጋር አይሰሩም የሚል በጣም አደናቃፊ የሆነ ነገር አለ። ግን ድሮ የሰራ ነገር ዛሬ ሊሰራ ይችላል ብለህ ከሰራ የሚሰራበትን መንገድ መፍጠር ትችላለህ። አሁን በምዕራብ የሚሰራውም ዴሞክራሲ መጀመሪያ በግሪክ ሲሰራ በትንንሽ community ዎች ነበር የሚሰራው፣ በ city states ውስጥ ነበር፣ በአተንስ በምናምን። እና ይሄንን ለማድረግ እኛ ዝግጁ አይደለንም። ዝግጁ ብንሆን ግን ለምሳሌ በኦሮሚያም ውስጥ በለው በሌላ ቦታ በትንንሽ community ዎች የቀበሌ ገበሬ ማህበር አለ ለምሳሌ፣ እዛ ውስጥ እንዴት አድርጎ የገዳ principle ኦች እንደሚሰሩ ማጥናት፣ መሞከር፣ even ስራ ላይ ማዋልም እንችላለን። ሁለቱ እንዴት ሊገናኙ የሚችለውን ላይ መስራት እንችላለን። ግን ለመስራት ዝግጁ አይደለንም። እንደዚህ አይነት አስተሳሰብ ስላለና የዴሞክራሲ አስተሳሰብ የሌሎች ሌሎች የትምህርትም እንደዚሁ ነው። የባህል እድገትም እንደዚህ ነው። እና ብዙ ጊዜ እኛ ጊዜያችን የምናጠፋው ከውጭ ያለውን አምጥተን ወይ እኛ በትክክል አንረዳውም ወይም አይሰራም ይሆናል በእኛ ሁኔታ። እንደሱ ከምናደርግ ወደ ውስጥም ብናይ፣ ወደ ራሳችንም ብንመለከት፣ ዋናው ነገር ግን ያሉትን ችግሮች መረዳትና በተለይ የክፍፍል ያልከው ላይ የኔ ያለኝ አስተሳሰብ አሁንም እሱን ላሰምርበት የምፈልገው ክፍፍል ያለ ነገር ነው። ማንም ወልዶ ማንም ወዶ እዚህ አልተወለደም፣ እዛ አልተወለደም። Just የአኗኗራችን ሁኔታ ነው፣ the reality of our existence። እሱን ተቀብለን ግን ይሄን ነገር እንዴት ወደ ጠቃሚ ነገር ልንቀይረው እንችላለን የሚለው ላይ ብንሰራ ነው ጥሩ የሚመስለኝ።
መልካም። አገሪቷ ውስጥ ያሉ ብሔር ብሔረሰቦች እና ሕዝቦች ራሳቸውን፣ ባህላቸውን፣ እሴታቸውን ከሁሉም ጋር እኩል በሆነ ደረጃ ላይ ማየት ይፈልጋሉ፣ እውቅና ይፈልጋሉ ብሎኛል። አሁን ላይ ግን የምናየው ብዙ ነገር ለምሳሌ አንድ የሶማሌ ብሔር ተወላጅ ዘፋኝ ከሆነ በሶማሊኛ ቋንቋ የሚዘፍነው ከሆነ የሶማሌኛ ዘፈን ነው የምንለው። ጋምቤላ ከሆነ የጋምቤላ ዘፈን፣ ሲዳማ ከሆነ የሲዳማ፣ ወላይታ ከሆነ የወላይታ እንላለን። ሌላ ቀላል እንደ ምሳሌ መወስድሎት እንደ ኦሮሞ ማህበረሰብ ስመጣ አሊ ቢራ የእሱ ዘፈን ሲሆን የኦሮምኛ ዘፋኙ እውቁ አሊ ቢራ ይባላል። ሌላ በአማርኛ የሚዘፍን ከሆነ ደግሞ የኢትዮጵያ ዘፋኝ ይባላል። ከዛ አክሎ ደግሞ ብዙ አሁን ሀገራችን ውስጥ ሚዲያዎች ተስፋፍቶ ነው ያሉት። እነዚህ ሚዲያዎች አብዛኞቻቸው መሪ ቃል፣ የሁሉም መሪ ቃል የምንለው ኢትዮጵያ ላይ ያጠነጠነ ነው። የኢትዮጵያን ምናምን፣ የኢትዮጵያን ልሳን፣ የኢትዮጵያን ድምጽ፣ ኢትዮጵያ እንደዚህ ትሁን፣ እንደዚህ ትሁን፣ እንደዚህ ነው። ግን የሚሰሩት ብዙ ነገራቸው እና የሚያስተላልፉበት ቋንቋ ራሱ ከአንድ ወይም ከበዛ ሁለት፣ ያውም አጭር ሰዓት ተሰጥቶት የመንግስትም ሆነ የግል ጣቢያዎችን ጨምሮ ማለት ነው። አብዛኞቻቸው ከአንድ ቋንቋ ባልዘለለ ፕሮግራማቸውም ከአንድ ቋንቋ ባልዘለለ ነው የሚሰሩት። ግን መሪ ቃላቸው ኢትዮጵያን ያማከለ ነው። በዚህ መልኩ የምትፈለገዋን ኢትዮጵያ መፍጠር እንችላለን።
ያ ይሄ እንግዲህ እንዳልኩህ ኢትዮጵያዊ ማን ነው ወደሚለው የኢብሳ ጉተማ ግጥም ነው የሚወስደን። ትግሎቹ የነበሩት በብዙ የኢትዮጵያ ብሔር ብሔረሰቦች እውቅና ይሰጠን ነው። ፍትህ መነፈግ አንፈልግም፣ ፍትህ እንፈልጋለን ነው። ብዙ ነገር የጀመረውና እዚህ የሚያደረሰው ይሄ ነው። እና ስለ አንድነት ብዙ ጊዜ የሚያወሩ ሰዎች ምን አይነት አንድነት የሚለውን ራሳቸው መጠየቅ አለባቸው። በአንድ አይነትነት ላይ የተመሰረተው አንድነት እንደማይሰራ ተረጋግጧል። አሁን በልዩነት ውስጥ ያለ አንድነት ነው ኢትዮጵያዊነት ነው ሊሰራ የሚችለው። መላው የኢትዮጵያ ሕዝብ ወይም ሰፊ የኢትዮጵያ ሕዝቦች ሊቀበሉ የሚችሉት እንደዚህ አይነት አንድነትን ነውና በዚህ ሁኔታ አንድ ብሔር ወይም ብሔረሰብ ወይም whoever ከሌላው በላይ ኢትዮጵያዊነት ሊሰማው አይገባም። ለሌላው ኢትዮጵያዊነት ሰጪ እና ነፋጊ አጽዳቂ መሆን አይችልም። እና ትክክለኛ አባባልና አገላለጽ መሆን የሚችለው ማንም ሰው ከማንም በላይ ኢትዮጵያዊ አይደለም። We are all Ethiopians እና nobody is more Ethiopian than the other በሚለው ነው መሄድ ያለብን። እንግዲህ ያልከው ይሄ ሚዲያ ምናምን እሱን ለመቀየር ጊዜ ይፈጃል። ፖሊሲም ይፈልጋል፣ ጠንከር ብሎ መስራትም ይፈልጋል። አንድ ነገር ምናልባት ማንሳት ካለብኝ፣ ዶክተር አብይ ወደ ስልጣን ከመጣ ወዲህ እሱም ኢትዮጵያን ብዙ ጊዜ ያሞግሳል። እሱ ጥሩ ነው። ነገር ግን ምን አይነት ኢትዮጵያ የሚለው ነገር ደግሞ ሁሉም ሰው ሊያስብበት ይገባል። አንድ ቋንቋ፣ አንድ ሃይማኖት፣ አንድ እንደዚህ የሚለው ኢትዮጵያ ከዚህ በኋላ የሚሰራ ስለማይመስለኝ ማድረግ ያለብን ለሁሉም ብሔሮቿና ብሔረሰቦቿ እውቅና የሰጠ፣ ሁሉም ባለው አቅም እና በሕግ በተወሰነ አግባብ ዴሞክራሲያዊና ፍትሐዊ በሆነ መንገድ የሚሳተፍበት አይነት platform ነው መፈጠር ያለበት። ምናልባት የተወሰኑ ወገኖች ይሄ አሁን ያልከው ሚዲያ ጨምሮ ዶክተር አብይ በቅርቡ ያደረጋቸው ነገሮች ወደ ኋላ የመመለስ፣ የድሮ አይነት የአጼ ኃይለሥላሴ ኢትዮጵያ ወይም የኮሎኔል መንግስቱ ኃይለማርያም ኢትዮጵያ እንዲመኙ አድርጓቸው ሊሆን ይችላል። ይሄ ከሆነ ግን ትክክል አይመስለኝም። ዶክተር አብይም ይሄንን ያሰበ አይመስለኝም። አስበውም ከሆነ እሱም ትክክል አይደለም። እና በብዝሃነት በልዩነት ውስጥ ያለውን አንድነት ነው የኢትዮጵያ ሕዝቦች የሚፈልጉት የሚመስለኝና ይሄ ነገር ይሰራል ወይ ብለው ራሳቸውን መጠየቅም አለባቸው። ይሄ ከአዲስ አበባ የሚወጣው ከየሚዲያው ለማን ነው የታሰበው ነው? ብዙ ሰው ሲሰማው አለ ወይ ነው? አሁን እውነቱን ለመናገር ይሄ ሁሉ ኤፍኤም ኖሮ ሁሉም I don't know 90% ወይም ከዛ በላዩን በአማርኛ ብቻ በሚያደርግበት ሁኔታ ማን እንዲሰማቸው እንደሚፈልጉም አይገባኝም። የኢትዮጵያ ሕዝቦች እንዲሰሟቸው የሚፈልጉ ከሆነ፣ ህዝቦቹ በሚረዱት ቋንቋ መስራት ነው ያለባቸው። ራሳቸውን sustain ለአዲስ አበባና ለተወሰነ ወገን ብቻ ከሆነ መስራት የሚፈልጉት that's fine with them፣ ግን ሌላ ሰው ቁብ የሚሰጠው አይመስለኝም። አቃፊ መሆንና ያለውን ሁኔታ የማንጸባረቅ እና ህብረ ብሔራዊ ኢትዮጵያ የመገንባቱን ስራ ነው የምንሰራው ካሉ በትክክል መለወጥ መቻል አለባቸው። ካላሉ ግን እኔ የሚሰማቸውም ሰው የሚያገኙ አይመስለኝም። በዚህ መንገድ ነው እኔ የማስበው። ቅድም እንዳልኩ ነው፣ የኢትዮጵያዊነትን ሰጪና ነሺ እንደዚህ መኖር የለበትም የሚል አስተሳሰብ ነው ያለኝ።
መልካም። አሁን በሀገሪቷ የፖለቲካ ሁኔታ ላይ ስንመጣ የዜግነት ፖለቲካ ነው ለሀገሪቷ የሚያስፈልግ የሚል አካል አለ። አንዳንድ ሰዎች ይህንን ሲያብራሩት የዜግነት ፖለቲካ ደረጃ ላይ መድረስ የሚቻለው የግለሰብ፣ የማህበረሰብ ወይም ደግሞ የብሔር መብት፣ የሁሉም መብት ከተከበረ በኋላ እነዚህ ብሔሮች በእኩልነት መብታቸው የተከበረላቸው ወደ ዜግነት መሸጋገር ይችላሉ እንጂ የግለሰብም የብሔርም መብት፣ እሴት፣ ባህል፣ ታሪክ፣ ቋንቋ ያለው ሁሉም ነገሩ ሳይከበርለትና እኩል ሳይሆን ወደ ዜግነት ፖለቲካ ማራመድ አይቻልም ይላሉ። እርስዎ ይህንን ጽንሰ ሀሳብ እንዴት ነው የሚያዩት?
የሁላችንም ትግል እኮ ዜጋ ለመሆን ነው። ታሪክህ ሳይታወቅ ሲቀር፣ ማንነትህ እውቅና ሲያጣ ዜጋ አይደለህም ማለት ነው። ወደ ትጥቅ ትግል የገቡት እኮ ዜግነታችንን ተነፍገናል ነው። እና ዜግነቱን ላልተጎናጸፈ ሕዝብ የዜጋ ፖለቲካ ልታስተምረው አትችልም። ዜጋ ማን ነው የሚለው መጀመሪያ መመለስ አለበት። የዜግነት መለኪያው ምንድን ነው የሚለው ነገር መመለስ አለበት። እና ከመጀመሪያውም ጀምሮ ይሄ የፍትህ፣ የእኩልነት የመሳሰለው የሚባለው እኩል በኩል የምንስተናገድበትን፣ እንደ ዜጋ ሁላችንም እንደ ዜጋ የምንታይበትን platform ነው የምንፈልገው ማለት ነው። ማለት አንተ በቋንቋህ የምትፈልገውን ነገር ማድረግ ካልቻልክ፣ ካልተማርክበት፣ ካልተዳኘህበት፣ እንደዚህ በኢኮኖሚም ረገድ እንደዚሁ ከሆነ ሁለተኛ ዜጋ፣ second እንትን citizenship የሚባል አለ። ይሄንን overcome ለማድረግ ነው እና መጀመሪያ ዜግነቱን ማረጋገጥ መቻል አለብን። ዜግነቱ ደግሞ የሚረጋገጠው ቅድም እንዳልኩት ማንነታችን እውቅና ሲያገኝ ነው። ይሄን ተነስተህ ሰውን ያልሆነውን ነገር ልትለጥፍበት አትችልም። የቱ ነው ይሄ ዜጋ ምን ላይ ነው የተንጠለጠለው? ቋንቋ የሌለው፣ ሃይማኖት የሌለው፣ የሚኖርበት አካባቢ የሌለው፣ የራሱ ታሪክ የሌለው ዜጋ አለ እንዴ? በእኛ ጊዜ በእኛ ሁኔታ በምናይበት ጊዜ እኛ ያሉን ኢትዮጵያውያን ናቸው of course በህግ ደረጃ፣ ነገር ግን እዛ ኢትዮጵያ ውስጥ በሚለው ቦታ አላቸው። ያ ቦታ ነው recognized መሆን ያለበት። እና ይሄንን ዜግነት የሚለውን ለምሳሌ ሙርሲ ጋር ሄደህ ወይም ደግሞ ጋሞ ጋር ሄደህ በምን ቋንቋ ነው የምታስረዳው? አንተ ዜጋ ነህ ብለህ በምን ቋንቋ ነው የምታስረዳው? መታየት ያለበት ኦሮሞም ጋር ሄደህ አንተ ዜጋ ነህ ብለህ በምን ቋንቋ ነው የምታስረዳው? ምን ባህል ነው የምታከብርለት? እና ይሄ ነው መታየት ያለበትና የቅድም ወደ አነሳነው ወደ ፌዴራሊዝሙ ሀሳብ ነው የሚመልሰን። ይሄ ለዚህ ሀገር የሚበጀው ምን አይነት አስተዳደር ነው? ልዩነቶቹን የሚደፈጥጥ ነው ወይስ ልዩነቶቹን የእውቅና የሚሰጥ ነው የሚለው ነው መታየት ያለበትና በእንትን ላይ ከማንነት ውጪ የወጣ በአንድ ወይም በሌላ መንገድ የ community ያለ አይመስለኝም። በዚህ የተነሳ እኔ እንደ ዜጋ ፖለቲከኛ ሄደህ ጋምቤላ ያለውን ሰው ወይም ቅድም እንዳልኩ ነው የተለያዩ የኢትዮጵያ corner ኦች አፋርም ሄደህ አንተ ኢትዮጵያዊ ዜጋ ነህ፣ ማንነትህን ተውና እንደ ኢትዮጵያ ዜጋ ብቻ አስብ ልትለው አትችልም። ምክንያቱም እንደዛ ስታረግ እንደ አፋር ሙትና እንደ ኢትዮጵያ ተወለድ ልትለው ነው የምትሞክረው ማለት ነው። እና ይሄን ለማድረግ ደግሞ የተዘጋጀ ማንኛውም የኢትዮጵያ ብሔረሰብ ያለ አይመስለኝም።
እሺ፣ በመጨረሻ ዶክተር፣ የምትፈለጓን ሁሉን ያማከለች ኢትዮጵያ እንድትፈጠር ለቀጣይ ትውልድም ለማስረከብ እንደ ዜጋ ከእያንዳንዳችን ምንድን ነው የሚጠበቀው፣ ከሁላችንስ ምንድን ነው የሚጠበቀው የሚለው መፍትሄ የምትሉት የመፍትሄ ሀሳብ የሚሉትን ቢያነሱልኝ።
ይሄም ከባድ ጥያቄ ነው። ይሄ እንግዲህ በመሪዎች፣ በፖለቲካ መሪዎች ደረጃ በውይይትና በመግባባት በ dialogue ነው ሊሰራ የሚችለው። መደማመጥ ባለበት dialogue ነው ሊሰራ የሚችለው። አሁን በምታየው ሁኔታ የዜጋ ፖለቲካ አራምዳለሁ የሚል አለ፣ ኢትዮጵያዊነት የሚል አለ፣ ሌላው ደግሞ የማንነት ፖለቲካ የሚል አለ። እነኚህ ተቃራኒዎች ቢመስሉም ከፈለግን የሰላማዊ የወደፊት ኑሮ የምንፈልግ ከሆነ፣ ጦርነትን አስወግደን በመግባባት ሀገር ለመገንባት የምንፈልግ ከሆነ ተቀራርቦ መነጋገር ያስፈልጋል። በመሪዎች በስልጣን ላይ ያሉትም በስልጣን ላይ ያሉትም ተቀራርቦ መነጋገር ያስፈልጋል። ምክንያቱም አሁን
ያ ማለት የተለያየ አስተሳሰብ ያላቸው ጽንፍ ከመያዝ አንድ ላይ መጥቶ ሀሳብ አፋጅቶ
እንዴት መሰለህ፣ የሀገራችን ሁኔታ ከዚህ በኋላ በመግባባት ብቻ ነው ሊሄድ የሚችለው የሚል አስተሳሰብ ነው ያለኝ። ምክንያቱም ተሞከረ፣ በአጼዎቹ ዘመን፣ በወታደራዊ አስተዳደር ዘመን እንደዚህ ለማድረግ፣ ደግሞ በኢህአዴግም ዘመን ተሞክሯል፣ አልሰራም። የወደፊቱን ሁኔታ ሰላማዊ ለማድረግ ግን መግባባት አስፈላጊ ነው። መግባባት ሲባል ምን ማለት ነው? እንደዚህ አይነት የተለያየ ሀሳብ ያላቸው ሰዎች ሙሉ በሙሉ ይስማማሉ ማለት አይቻልም፣ አስቸጋሪ ነው። እና የሆነ ሆኖ ግን በመሰረታዊ ነገሮች ላይ ተወያይቶ dialogue አድርጎ መግባባት ይቻላል። እንደዚህ ነው ወደ ሀገራችን ወደፊት የምናስኬደው። ለምሳሌ ፌዴራሊዝም እንደዚህ የሚሉ ነገሮች ላይ ብዙ ሰው የሚግባባ ይመስለኛል። እና ምን አይነት ፌዴራሊዝም የሚለውም ላይ በውይይት መስማማት የሚቻል ይመስለኛል። እሱም ማለት ግን መስማማት ማለት ግን ሙሉ በሙሉ 100% ወይም 90% ወይም 70% መስማማት ማለት አይደለም። ደረጃዎች አሉት መስማማቶቹ። ስለዚህ ዋናው ነገር የራስህን ሀሳብ ይዘህ የኔ ሀሳብ ብቻ ነው የሚያዋጣው የምትል ከሆነ የትም ልትደርስ አትችልም። የሚያናግርም ሰው ልታገኝ አትችልም። እና ዝግጁ መሆን አለብህ ለማዳመጥ። ይህ ሀገር የጋራችን ነው፣ እኔም መሰማት አለብኝ የሚለው ሁሉ መሰማት መቻል አለበት። እና መተህ ስትደማመጥ ብዙ ጊዜ እንደሚባለው ራስህን የሌላ ሰው ቦታ ላይ አድርገህ ነው ተጨቁነናል፣ እንዲህ ሆነናል፣ ተረስተናል፣ ማንነታችን ተነፍጓል የሚሉትንም ከውጭ ሳይሆን ከነሱ ቦታ ሆነ በእነሱ ቦታ ሆነ ምንድን ነው ብለህ really ለመረዳት መሞከር ያስፈልጋል። እሱን ካደረግ ብዙ መንገድ መሄድ ይቻላል። እኔ ሀሳብ አለኝ የሚለውን ሰው፣ የሚያዋጣ ነገር የሚያዋጣ ሀሳብ አለኝ እንደዚህ ነው የሆንኩት የሚለውን ሰው ቀረብ ብለህ ካዳመጥከው ብዙ ነገሮችን መረዳት ትችላለህ። ምክንያቱም ሰዎች ነን። ሰዎች ብቻ ሳይሆን ደግሞ አብረን ኖረናል፣ እንተዋወቃለን፣ ብዙ ነገር share አድርገናል እና አንዱ ሌላውን መረዳት ይችላል።
ያም ሆኖ ደግሞ የማይረዳውም ነገር ሊኖር ይችላል። እዚህ ላይ መሆን ያለበት አንድን ሰው የሚለውን ነገር፣ የሚፈልገውን ነገር ስላልተረዳኸው ወይም ለአንተ odd ስለመሰለ ያ ነገር ስህተት ነው ማለት አይደለም። ምናልባት አንተ በዚህ ደረጃ ልትረዳው አልቻልክም፣ ቆይተህ ልትረዳውም ትችል ይሆናል። እንደዚህ በሚሆንበት ጊዜ አንዱ ማድረግ ያለብህ በልዩነት ውስጥም አብሮ መኖር እንደሚቻል መረዳት አለብህ እና መነጋገር፣ መወያየት፣ dialogue ውስጥ መግባት አንዱ ሌላውን ለመረዳት ነው። ይሄ መረዳት ግን complete ሙሉ ላይሆን ይችላል። ግን ካልተረዳኸው ወይም ወደ አንተ ሀሳብ ካልመጣ ግን ልታጠፋው መነሳት የለብህም።
የኔ ብቻ ማባል የለበትም።
እሱም የራሱን ሀሳብ መያዝ እንዲችል መፍቀድ መቻል አለብህ። Tolerance የሚባል ነገር አለ። ሁሉም ነገር በሕግ በሚዳኝበት ሁኔታ ውስጥ አንድ ሰው ሕግ አላከብርም ሲል ነው ተጠያቂ የሚሆነው። ግን ሰው ሕግን አክብሮ የሚያምነውን ነገር ደግሞ ማራመድ ይችላል በሰላማዊ መንገድና በመሳሰለው። እና እንደዚያን ነገሮች የሚያጣሉም አይመስለኝም። አንድን ሰው ልትረዳው ትችላለህ በተወሰነ ደረጃ፣ ግን ካልተረዳኸው አንተ ሰው አይደለህም ወይም normal አይደለህም፣ ያንተ አስተሳሰብ normal አይደለም፣ ያንተ አስተሳሰብ ጸረ እንዲህ ነው ማለት ውስጥ መግባት የለብህም። የምትረዳውን ተረዳኸው፣ ያንን የተረዳውን ነገር አብራችሁ መፈጸም ትችላላችሁ። የማትረዳው ነገር አለ፣ እሱን tolerate ማድረግ መቻል አለብህ። አንዳንድ strange የሚመስሉ ነገሮች ሊኖሩ ይችላሉ። እኔ የማረጋቸው ነገሮች ግን ያ ህግን እስካልጣሰ፣ ያንተን እንትን እስካልተዳፈረ ድረስ እሱን ደግሞ tolerate ማድረግ መቻል አለብህና መረዳት አሁን በእንግሊዝኛ understanding በሚለው ነው ወስደው። Understanding is never complete። የሰውን ባህል፣ የሰውን ፍላጎት፣ የሰውን አስተሳሰብ፣ የሰውን ምኞት ወይም aspiration ሙሉ በሙሉ ላትረዳ ትችላለህ። That's fine፣ ምንም አይደለም። የተረዳውን ያህል ተረድተህ አብረህ ለመስራትና አብረህ ለመኖር መሞከር ነው። እና ደግሞ ያ ያልተረዳኸው ነገር ያንተን መኖር አደጋ ላይ አያደርስም። እስካላደረሰ ድረስ tolerate ማድረግ ትችላለህ ማለት ነው። እና በዚህ መንፈስ ተቀራርቦ ቢነጋገሩ፣ dialogue ቢያደርጉ የወደፊት መንገድን በልዩነት ውስጥ እንዴት ማስኬድ እንደሚቻል መንገድ ይጠፋል ብዬ አላስብም።
አመሰግናለሁ ዶክተር ፕሮፌሰር።
ለተደረገልን ግብዣ እኔም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ከፕሮፌሰር በቀለ ጉተማ ጋር ይዘንላችሁ የቀረብን ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን።